ሩሲያ ለቻይና የሰጠችው ጨካኙ ቶርፒዶ ኒውክለር ክፉ ነገር ታስቧል። የሩሲያና የቻይና ወዳጅነት እጅግ የጠበቀ ሆኗል። ሁለቱ ሀገራት የጠላቴ ጠላት ወዳጄ ነው በሚል የተገናኙ አይደሉም። ተመሳሳይ ስርዓት ይከተላሉ። ምዕራባውያንን አጥብቆ ይጠላሉ። አካሄዳቸው፣ ታሪካቸው ይመሳሰላል። ሰርተው መኖር የሚፈልጉ ናቸው። በሌሎች ሀገር የውስጥ ጉዳይ እንደ እርጎ ዝንብ ጥልቅ አይሉም። እምነታቸውንና ሃይማኖታቸውን አይጭኑም። ቅኝ አይገዙም። ነፃነትን ስለሚወዱ የወዳጆቻቸውን ነፃነትም ይፈቅዳሉ። አሁን ላይ በተለይ ሁለቱ ሀገራት እጅግ የጠበቀ ወዳጅነት ውስጥ ገብተዋል። በጋራ ሆነው የምዕራባውያኑን ጫና ለመቋቋም እየሰሩ ነው። በታሪክ ሩሲያና ቻይና በጋራ ናዚን ተዋግተው ያውቃሉ። ቻይናም ለአሜሪካ ሰጥ ለጥ ብላ ገብራ ታውቃለችም። ግን ይህ ለምዕራባውያኑ እንዲንበረከኩ አላደረጋቸውም። ሩሲያ ከዩክሬን ጋር ጦርነት ውስጥ ስትገባ ምዕራባውያኑ እንደ ጸጥታው ምክር ቤት አይነት ተቋማትን ተጠቅመው እንዳያጎሳቁሏት ተከላክላታለችም። ድምፁን በድምፅ የመሻር መብቷን ተጠቅማ ደጀን ሆናታለችም። ሩሲያ ከታሰበላት ግዙፍ ማዕቀብና ቅጣት በቻይና ነጻ ወጥታለችም፣ ጋሻ ሆናላታለችም። አሁን ደግሞ ቻይና ከታይዋን ጋር ፍልሚያ በጀመረችበት ሰዓት ሩሲያ በዓለም ላይ እጅግ ጨካኝ የሚባለውን ቤልጎሮድ የኒውክለር ሰርጓጅ ከነተተኳሹ ቻይና እንድትታጠቀው ፍቃድ ሰጥታታለችም። በጦር መሳሪያ ዙሪያ አንዱ ያመረተውን አንዱ ሰርቶ መታጠቅ አይቻልም። አንደኛ ነገር ህገወጥ ሲሆን፣ ሁለተኛ ነገር የተሰራበትን ቀመር ማግኘት ካልቻሉ በምንም ታምር አስመስሎ መስራት አይቻልም። የአንድ ፈጠራ ስራ ቀመር ያውም ግዙፍ የጦር መሳሪያ ስሌትን አሳልፎ ለሌላ ሀገር ለመስጠት የእናትና ልጅ ያክል መተማመን ያስፈልጋል። ሩሲያ ለቻይና ይህንን ያደረገችው የመሳሪያ ቀመሩን ሰጠቻትም፣ ሰርታ እንድትታጠቅ ፍቃዷን ላከችላትም። ቻይና ለኮፒ ወር አይፈጅባትም። በቀናት ውስጥ እንደምትታጠቀው የቻይና ሚዲያዎች እየዘገቡ ነው። ኢሮኤሲያን ታይምስ እንደዘገበው ከሆነ ሩሲያ የቻይና ግዙፍ የጦር ኢንዱስትሪ company ይህንን የሩሲያ ቤልጎሮድ እንዲያመርት ፍቃድ ሰጥተዋለችም። Company ው የሩሲያን ቤልጎሮድ ቶርፒዶን መነሻ ያደረገ ቻይና ሰራሽ አዲስ ቶርፒዶን በአንድ ሳምንት ጨርሶ የቻይናን ጦር ሊያስታጥቅ እንደሆነ ተረጋግጧል። አሜሪካ ወየው ለኔ ማለት ያለባት አሁን ነው። በዓለም ላይ ጨካኝ የሚባለውን ቤልጎሮድ ከነተተኳሽ ቶርፒዶቹ ጋር ባላንጣዎቿ ቻይናና ሩሲያ ተጋግዘው ታጥቀውታል። የታጠቁት ለሁለት ተከፍሎ ሊፋለሙ አይደለም፣ ይልቁንስ የጋራ ጠላታቸውን አሜሪካን ለማስፈራራት ነው። ሩሲያን በዩክሬን፣ ቻይናን በታይዋን የማንኮታኮት እቅዳቸውን ደጋግመው እንዲያስቡበት ለማድረግ ነው። ቻይና ወር ባልሞላ ጊዜ ውስጥ አስቀድማ ትታጠቀዋለች የተባለው ቤልጎሮድ ሰርጓጅ መርከብ የሚተኩሳቸው የኒውክሌር አረሮችን ወይንም ቶርፒዶችን ነው። የሩሲያው ቶርፒዶ በዓለማችን ትልቁ የባህር ሰርጓጅ በሆነችው ቤልጎሮድ ላይ የተጠመደ ነው። ከባህር ጠለል 1 ኪሎ ሜትር ርቆ ከዚያ ጥልቀት ላይ ይወነጨፋል። የሬዲዮ አክቲቭ ጨረር ጎርፍ በመጠቀም ተቀጣጥሎ በባህር ውስጥ ይምዘገዘጋል። Target ኡ ላይ ሲደርስ ይፈነዳል። ባህር ላይ ከፈነዳ ግዙፍ ማዕበል በማስነሳት ከተሞችን እንዳልነበሩ አድርጎ ያጠፋል። የብስ ላይ ከፈነዳ ደግሞ በሚፈጥረው ጭስ አካባቢው ላይ ያለውን ነገር ሁሉ ያጠፋል። በዚህ ፍንዳታ ደግሞ የጦር ቤዞችን፣ የወደብ ከተሞችን ብድግ አድርጎ ከባህር ስር ይቀብራል። አሁን ላይ በሩሲያ ትብብር ቻይና የምትታጠቀው ቶርፒዶ የውሃ ላይ አቶሚክ ቦምብ ነው። አይመከትም፣ አይለይም፣ አይከላከሉትም። አደገኛ የሚባል ነው። ቢፈልግ እሳት አንስቶ የሚጠፋ፣ ሲለው ደግሞ የውቅያኖሱን ውሃ ወደ ሰማይ አንስቶ ከተሞች ላይ በመድፋት የጥፋት ማት የሚያደርስ ነው። እያንዳንዷ ታሪካዊ ክስተት የምትፈጥረው አዲስ ነገር አለ። የአሜሪካ የመጀመሪያው አቶሚክ ቦምብ በዓለማችን ትልቁን ሃይድሮጅን ቦምብ የሆነውን ዛር ቦምብን ፈጥሯል። ዛር ቦምብ የዓለማችን ግዙፍ የሩሲያ ቦምብ እንደሆነ ይታወቃል። በዋናነት ዓለምን ያጠፋል ተብሎ የሚፈራው ቦምብ ነው። የሩሲያና የዩክሬን ጦርነት በአራቱም ማዕዘናት ዓለምን መምታት የሚያስችሉ ሃይፐርሶኒኮችን የመታጠቅ ውድድርን ፈጥሯል። ሩሲያ ሃይፐርሶኒኮችን የታጠቀችው ዩክሬንን ለመውጋት ከወሰነች በኋላ እንደሆነ ልብ ይሏል። የናንሲ ፔሎሲ ጉብኝት ታይዋን በቅርቡ ሀገርነትን ለማወጅ የመዘጋጀቷን ስጋት ፈጥሯል። ይህም ኢንዶ ፓሲፊክን የሚገለብጥ የቻይና ቶርፒዶን አስጀምሯል። አሜሪካና አጋሮቿም ከሩሲያ ዩክሬን ጦርነት ሃይፐርሶኒክን እንደጀመሩ ከዚህ ሰሞነኛ ውጥረት በኋላ ደግሞ የሚጀምሩት አዲስ የጦር መሳሪያ ስሪት ይኖራል። በተለይ ታይዋን ሀገር መሆኗን አወጀች ማለት ዓለም ድብልቅልቋ ይወጣል ማለት ነው። ቻይና ይህንን አዋጅ በሰማች በአንድ ሰዓት ውስጥ ታይዋን የምትባል ሀገር ውስጥ ምንም አይነት ሕይወት ላይገኝ ይችላል። አሁን ሩሲያ ያስታጠቀቻትን ብቻ እንኳን ብትጠቀም ታይዋንን በቀላሉ ታሪክ ማድረግ ትችላለችም። አሁን ላይ ቻይና ትታጠቀዋለች የተባለው ሰርጓጅ መርከቡ ሱናሚዎችን በማስነሳት ሙሉ ከተማን እንዳልነበር አድርጎ የማጥፋት አቅም አለው። ሩሲያ ከዚህ ቀደም በዓለም ላይ ተሰምቶ የማይታወቅ ገዳይ የጦር መሳሪያ የሚታጠቅ ግዙፍ ሰርጓጅ የጦር መርከብ በቅርቡ ይፋ አድርጋለችም። ይህንኑ ነው ለቻይና እንድትታጠቅ ፍቃድ የሰጠችው። ሩሲያ በቅርቡ ይፋ ያደረገችው የጦር ሰርጓጅ መርከብ ቤልጎሮድ የሚል ስያሜ የተሰጠው የኒውክሌር ሰርጓጅ መርከብ ሲሆን የምጽአት ቀን የሚል ቅጽል ስምም ተሰጥቶት ነበር። ቤልጎሮድ የተሰኘው ሰርጓጅ መርከብ 182 ሜትር ርዝመት ያለው ሲሆን ይህም በዓለማችን ላይ ካሉ ሰርጓጅ መርከቦች ቀዳሚው ነው። አሁን ላይ ይህን መሳሪያ ቻይናና ሩሲያ በእጃቸው አስገብተውታል ማለት ይቻላል። ማሪታይም ኤክስኪዩቲቭ ድረገጽ እንዳስነበበው ሰርጓጅ መርከቡ ለመንቀሳቀስ የሚረዳውን ኃይል የሚያገኘው በራሱ ላይ ከተገጠሙ ሁለት የኒውክሌር ማብላያዎች ነው። 14,700 ኪሎ ግራም ክብደት ያለው መርከቡ ብሪታንያ ካላት ደረጃውን የጠበቀ ነው ከተባለው ሰርጓጅ መርከብ በሁለት እጥፍ የሚበልጥ ነው። አዲሱ የሩሲያ ሰርጓጅ መርከብ በተለጣፊ መርከብ በራሱ ላይ ስድስት አነስተኛ ሰርጓጅ መርከቦችን መሸከም የሚችል ሲሆን መደበኛ የአውቶቡስ መጠን ያላቸው ተለጣፊ ሰርጓጆቹ የኒውክሌር አረር ተሸካሚዎች ናቸው። ቤልጎሮድ የተሰኘው የሩሲያ ሰርጓጅ መርከብ በውሃ ውስጥ ለረጅም ጊዜ መቀመጥ ይችላል የተባለ ሲሆን በ1000 ኪሎ ሜትር ርቀት ላይ የሚገኝ ኢላማን ካለበት የውሃ አካል ውስጥ ሆኖ መምታት ይችላል። የኒውክሌር ጦርነትን የሚቋቋመው ይህ የምጽአት ቀን አዲሱ የሩሲያ ሰርጓጅ መርከብ ሰው ሰራሽ ሱናሚ ማዕበሎችን ማስነሳት ይችላል የተባለ ሲሆን እስከ 500 ሜትር ርዝመት ያለው ሱናሚ በማስነሳትም የባህር ዳርቻ ከተሞችን እንዳልነበሩ አድርጎ ሙሉ በሙሉ ማውደም ይችላል ተብሏል። የብሪታንያው ዴሊ ሜል ጋዜጣ እንዳስነበበው አዲሱ የሩሲያ ሰርጓጅ መርከብ ባሳለፍነው ሰኔ ወር ላይ በነጭ ባህር ላይ መታየቱንና በወቅቱም ዲሜትሪ ዶንስኮይ የተባለ ሌላ የጦር መርከብ አብሮት እንደነበር ይታወሳል። ሩሲያ ቻይና እንድትታጠቀው ፈቃድ የሰጠችውን ይህንን መሳሪያ ጦርነት ላይ እስካሁን አልተጠቀመችውም። ከዚህ ጎን ለጎን ግን አሁን ላይ የሩሲያ ባህር ኃይል አዲስና የረቀቀ system ያለውን የኒውክሌር ተሸካሚ ቶርፒዶን ልታሰማራ መዘጋጀቷን የአሜሪካ ኢንዶ ፓሲፊክ commander ገልጸዋል። ቶርፒዶ የሚጫነው እንግዲህ ግዙፍና ውስብስብ system ባለው ቤልጎሮድ ላይ ነው። ተተኳሹ ቶርፒዶ እስከ 10 ሜጋቶን አቅም አለው። 1 ሜጋቶን ማለት እስከ 1 ሚሊዮን ቶን TNT የመፈንዳት አቅም ያለው ማለት ሲሆን ይህ ከቤልጎሮድ የባህር ሰርጓጅ የሚምዘገዘግ አንድ ቶርፒዶ ብቻውን እስከ 10 ሜጋቶን ኃይል ያለው ሲሆን አንድን ግዙፍ ከተማን ወይንም አንድን ወደብ ከነከተማው ጸጥ ማድረግ ይችላል ማለት ነው። አንድ ቤልጎሮድ የባህር ሰርጓጅ ደግሞ የሚይዘው ስድስት ቶርፒዶን በመሆኑ አደገኝነቱ ከባድ ነው። በዚህ ላይ በውሃ ስር በሮቦት እየታገዙ ከሚሰሩት ድሮኖች እንኳን ፈጣን ነው። እንደ አሜሪካው ኮማንደር ጆን አኪሊኖ መግለጫ ከሆነ ሩሲያ ከዚህም በላይ ሌላ የባሊስቲክ አህጉር አቋራጭ የኒውክሌር አስወንጫፊ የባህር ሰርጓጅ እያንቀሳቀሰች መሆኑን የደህንነት መረጃዎች ያሳያሉ። አበቃን። ሰናይ ጊዜን ተመኘን።